የኢትዮጵያ ብሔራዊ ደህንነት ምክር ቤት ባወጣው መግለጫ በአማራ ክልል የጸጥታ ተቋማትን የከዱ የተባሉ አባሎችን ጨምሮ በተለያዩ ወንጀሎች ላይ ተሳትፈዋል የተባሉ አካላት በቁጥጥር ስር መዋላቸው ተገለጸ። ምክር ቤቱ ትላንትና ሰኔ 1 ቀን 2014 ባወጣው መግለጫ ላይ ከጸጥታ ተቋማት የከዱ አባላትን የመያዝ፣ በተለያዩ ወንጀሎች የተሳተፉ አካላትን በቁጥጥር ስር የመዋል ስራ መከናወኑም ተገልጿል። በአማራ ክልል ባለፉት ሳምንታት መንግስት የህግ ማስከበር በሚል በወሰደው እርምጃ ተበትነው የጸጥታ ስጋት ሲሆኑ የቆዩ የጦር መሳሪያዎችን የመሰብሰብ፣ በህገወጥ ተግባራት ተሰማርተው የነበሩ አክቲቪስቶችን ስርዓት የማስያዝ ስራ መካሄዱንም የደህንነት ምክር ቤቱ መግለጫ ይጠቁማል። እነዚህንም ህዝቡን ለእፎይታ ያበቁ ተግባሮች ሲል ምክር ቤቱ አስታውቋል። በአዲስ አበባ ትላንት በጣለው ዝናብ አንድ ተማሪ በጎርፍ እንደተወሰደ ተነገረ። ተማሪው በጉለሌ ክፍለ ከተማ በሚገኘው ላዛሪስት የካቶሊክ ቤተክርስቲያን ትምህርት ቤት ተማሪ እንደሆነ ነው የተመለከተው። ተማሪው በጎርፍ የተወሰደውም በትላንትናው ዕለት 9 ሰዓት አካባቢ በጣለው ዝናብ መሆኑን የአዲስ አበባ እሳትና ድንገተኛ አደጋ ኮሚኒኬሽን ባለሙያ የሆኑት አቶ ንጋቱ ሙሉ ተናግረዋል። በጎርፍ የተወሰደው ተማሪ በትምህርት ቤት መውጫ ሰዓት ላይ ከትንሽ ወንድሙ ጋር ወደ ቤት እየሄዱ እንደነበረም ተገልጿል። እስከ ዛሬ ጠዋት የእሳትና ድንገተኛ አደጋ ሰራተኞቹ ከህብረተሰቡ ጋር በመኖር ተማሪውን የመፈለጉን ስራ ቀጥለዋልም ተብሏል። ወላጆች በክረምቱ ልጆቻቸውን ወደ ትምህርት ቤት ሲልኩም ሆነ ሲቀበሉ ተገቢውን ጥንቃቄ እንዲያደርጉላቸውም የእሳትና ድንገተኛ አደጋ በመልእክቱ አሳስቧል። የህዝብ ተወካዮች ምክር ቤት ባካሄደው ስድስተኛ ዙር አንደኛ ዓመት 12ኛ መደበኛ ጉባኤ በጠቅላይ ሚኒስትር አብይ አህመድ የቀረቡለትን የፌዴራል ዋና ኦዲተር መስሪያ ቤት ዋና ኦዲተርና ምክትል ዋና ኦዲተር ሹመት በሙሉ ድምፅ አጽድቋል። በዚህም ወይዘሮ መሰረት ዳምጤ ጫንያለው የፌዴራል ዋና ኦዲተር መስሪያ ቤት ዋና ኦዲተር እንዲሁም አቶ አበራ ታደሰ ኢትቻ ደግሞ ምክትል ዋና ኦዲተር ሆነው ተሹመዋል። ተሿሚዎቹ በምክር ቤቱ አባላት ፊት ቀርበው ቃለ መሐላ መፈጸማቸውን ከህዝብ ተወካዮች ምክር ቤት የተገኘው መረጃ ያመላክታል። በተያያዘም አምባሳደር ተስፋዬ ይልማ የውጭ ጉዳይ ሚኒስትር ዴኤታ ሆነው ተሹመዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት እንዳስታወቀው አምባሳደር ተስፋዬ የፖለቲካና ኢኮኖሚ ዲፕሎማሲ ዘርፍ ሚኒስትር ዴኤታ ሆነው ተሹመዋል። አምባሳደር ተስፋዬ ሰኔ 1 ቀን 2014 ሚኒስትር ዴኤታ ሆነው እስከ ተሾሙ ድረስ በአፍሪካ ህብረት የኢትዮጵያ ቋሚ መልእክተኛ ሆነው በማገልገል ላይ ቆይተዋል። የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከቱርክ አቻቸው ጀነራል ያሲር ጉሌር ጋር በትላንትናው ዕለት በአንካራ መክረዋል። ፊልድ ማርሻል ብርሃኑ ጁላ በቱርክ የጦር ኃይሎች ወታደራዊ ልምምድ ላይ ከመታደም ባሻገር ከቱርክ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ያሲር ጉሌር እንዲሁም ከሀገሪቱ መከላከያ ሚኒስተር ሁሉሲ አካር ጋር ተገናኝተው በሁለትዮሽ ትብብር ዙሪያ መክረዋል። ምክክሩ በመከላከያ ዘርፍ በሁለቱ ሀገራት መካከል ያለው ትብብር የሚጠናከርበት ሁኔታ ላይ ያተኮረ እንደነበረም ተገልጿል። ሁለቱ ሀገራት በወታደራዊ ድጋፍና አቅም ግንባታ መስኮች በትብብር መስራት ስምምነት ላይ መድረሳቸውን በአንካራ የኢትዮጵያ ኤምባሲ ገልጿል። በቅርቡ የሶማሊያ ፓርላማ ባካሄደው ምርጫ ፕሬዝዳንት ሆነው የተመረጡት የሐሰን ሼክ መሐመድ በዓለ ሲመት ዛሬ ይፈጸማል። በሞቃዲሾ በሚገኘው በዓለ ሲመት ላይ የቀጠናው ሀገራት መሪዎችም ይገኛሉ ተብሎ ይጠበቃል። ከተማዋም ለበዓለ ሲመቱ ጠንካራ የጸጥታ ጥበቃ በማድረግ ላይ እንደምትገኝ ተገልጿል። ሐሰን ሼክ መሐመድ ባለፈው ግንቦት ወር መጀመሪያ ላይ የሀገሪቱ ፓርላማ ባካሄደው ምርጫ ስልጣን ላይ የነበሩትን መሐመድ አብዱላሂ ፋርማጆን በማሸነፍ ተመርጠዋል። ሩሲያ ከዩክሬን እህል ክምችት ወደ ባህር ማዶ እየላከች ነው ሲሉ በሩሲያ የተሾሙት የደቡብ ዩክሬን ባለስልጣናት ተናገሩ። የመገናኛ ብዙሃን ይህንን ማረጋገጥ ባይችሉም የዩክሬን ባለስልጣናት ወደ 600 ሺህ ቶን እህል ሰርቃ የተወሰነውን ወደ ውጭ ትልካለች ሲሉ ከሰዋል። ሩሲያ እህል እየሰረቀች ነው መባሏንም አስተባብላለች። ኒውዮርክ ታይምስ እንደዘገበውም የሩሲያ የጭነት መርከቦች ከዩክሬን አቅራቢያ ወደቦች በእህል ተሞልተው ጉዞ መጀመራቸውን አሳውቋል ሲል የጋዜጣው የውጭ ጉዳይ ዲፓርትመንት መረጃን ጠቅሶ ዘግቧል።